بسم الله الرحمن الرحيم። السلام عليكم ورحمة الله وبركاته። ውድና የተከበራችሁ ወንድም እህቶቼ፣ ዛሬ ይዤላችሁ የቀረብኩት ርዕስ ፈደክ ይሰኛል። እንደተለመደው ዝግጅቴን በጥያቄ ልጀምር። የፋጢመቱ ዛህራ ዓለይሃ ሰላም የእርሻ መሬት ስለሆነው ፈደክ ምን ያህል ያውቃሉ? እስኪ ትንሽ ማብራሪያ እነሆ ልበልዎ። ፈደክ ማለት አንድ የእርሻ ቦታ ስም ነው። የፈደክ እርሻ ቦታ ከመዲና የ2 የ3 ቀን የ2 ወይንም የ3 ቀን ያክል በእግር ጉዞ ያስኬዳል። ይህም የእርሻ ቦታ በኸይበር የሚኖሩ የአይሁዶች ንብረት ነበር። እንደ ሂጅራ አቆጣጠር በሰባተኛው ዓመት የኸይበር አይሁዶች ከረሱል ሰለላሁ ዐለይሂ ጋር ባደረጉት ጦርነት ተሸንፈው ንብረታቸው የሚሆን የፈደክ እርሻ ቦታቸው በምርኮነት የረሱልና የሙስሊሞች ንብረት ለመሆን ቻለ። የአላህ መልእክተኛም ሰለላሁ ዐለይሂ ከኸይበር የተገኘውን ምርኮ ለሳቸው የሚደርሳቸውን ለሳቸው፣ ለሙስሊሙ ህብረተሰብ የሚገባውንም ለሙስሊሙ አላህ እንዳዘዛቸው አከፋፈሉ። ረሱሉም ለሳቸው በድርሻነት የደረሳቸውን የፈደክን እርሻ ቦታ ለአንድያ ልጃቸው ለፋጢመቱ ዛህራ ዐለይሃ ሰላም በስጦታነት አበረከቱላት ወይንም ሰጧት። እንግዲህ ከሂጅራ ሰባተኛው ዓመት ጀምሮ የፈደክ እርሻ ቦታ ባለቤቱ ፋጢማ ዐለይሃ ሰላም ሆነች። አንዳንድ ታሪክ ጸሐፊዎች እንዳስተላለፉት ፈደክ እርሻ ቦታ እንደ እህል፣ ተምር፣ እንስሳና ገንዘብ በከፍተኛ ሁኔታ ይዛቅበት ነበር። ይህ ሁሉ ገቢም ወደ ፋጢመቱ ዛህራ ቤት ይመጣ ነበር። ነገር ግን ይህ ሁሉ ምርትም ይሁን ገንዘብ ፋጢማ ቤት ከደረሰ በኋላ በቤቷ ውስጥ የሚውልም ይሁን የሚያድር ምንም ነገር አልነበረም፣ ለድሆች የሚከፋፈል ቢሆን እንጂ። ሰሃቦች እንደሚመሰክሩት ፋጢማ ቤት አንድ እፍኝ ዱቄት ይሁን አንዲት ዲናርም ቤቷ ውስጥ ውሎም ይሁን አድሮ አያውቅም ይላሉ። የፈደክ ውጤትም ቀን ወደ ቤቷ ሲጓዝ ይውላል፣ ወዲያውም በየድሆች ቤት ሲከፋፈል ያመሻል፣ ያድራል። በእንዲህ ሁኔታ ፋጢመቱ ዛህራ እና የፈደክ እርሻ ለ3 ዓመታት ቆዩ ወይም በባለቤትነት አስተዳደረችው። ጉድና ጅራት ከበስተኋላ ነው እንደሚባለው የፈደክ እርሻ ትልቅ የቀውስ ምንጭ እንደሆነ የተደረሰበት በረሱሉ ሰለላሁ ዐለይሂ ህልፈት ማግስት ነበር። ነገሩ እንዲህ ነው። በኸሊፋው አቡበከርና በኢማም አሊ መካከል በተፈጠረው የኸሊፋነት ይገባኛል ሰጣ ገባ የፈደክ እርሻ የችግሩ መፍቻ ቁልፍ እንደሆነ ታመነበት። አቡበከር የኸሊፋነትን ስልጣን ሲይዙ ዑመርና አንዳንድ ሰሃቦች በአማካሪነትና በደጋፊነት ከጎናቸው ቆሙ። አልይም አቡበከር የያዘው ስልጣን የኔ ስልጣን ነው፣ በአሳቻ ቦታና ጊዜ ተነጥቆኝ ነው እንጂ በማለት የኸሊፋነታቸውን ቦታ ከአቡበከር ለማስመለስ ደፋ ቀና ማለት ጀመሩ። ከኢማም አሊ ጋርም እንደ አማር፣ ሁዘይፋ፣ ሰልማን፣ አቡዘርና ሌሎችም ሰሃቦች ከጎናቸው ቆሙ። በዚህ ጊዜ ነበር ኸሊፋ ዑመር ኢብኑል ኸጣብ ለአቡበከር እንዲህ ሲሉ ሐሳብ አቀረቡ። እኒህ ሰዎች አሉ አልይና ደጋፊዎቻቸውን በመጠቆም በዚህ ሁኔታ ከቀጠሉ ለስልጣንህ አስጊዎች ናቸው። ኸሊፋ አቡበከርም ምን እንደሚያደርጉ ግራ ስለገባቸው መፍትሄ ፍለጋ ዑመርን ምን ይሻላል ትላለህ ሲሉ ጠየቋቸው። ዑመርም እንዲህ ሲሉ ምክራቸውን ለገሷቸው። በመጀመሪያ የዚህን ሰው የገቢ ምንጭ እናድርቅ። ለምን ቢባል አሉ የጦር መሳሪያ ግዢና ወታደር ማደራጀት እንዳይጀምርና በመከራ እጃችን ላይ የገባን ስልጣን ፈልቅቆ እንዳያወጣው አሉ። ኸሊፋ አቡበከርም በአማካሪያቸው ዑመር ሐሳብ 100% ስለተስማሙ ሐሳቡን ወደ ተግባር ለመቀየር እንቅስቃሴ ጀመሩ። የኸሊፋው አቡበከርም የመጀመሪያ እርምጃ ያደረጉት በሺዎች የሚቆጠሩ ሰራተኞች ያሉበትን የኢማም አሊ ሚስት የረሱል ሰለላሁ ዐለይሂ ልጅ የፋጢመቱ ዛህራ ንብረት የሆነውን የፈደክ እርሻን በመቀማት ወደ ሙስሊሞች ንብረትነት አዞሩት። ቀጥለውም በቁርአን የታወጀውን ለረሱል ቤተሰቦች የሚሰጠውን ኹምስ ወይንም አንድ አምስተኛ እንዳይሰጥ ከለከሉ። ፋጢማ ቢንት ሙሐመድ ከአባቷ ከዓመታት በፊት የተሰጣት ስጦታ የኸልቁ ጠበቃ በሆኑት አባቷ ህልፈት ማግስት ኸሊፋ አቡበከር በጉልበት ነጠቋት። ይህም በደል የተሞላበት ስራና ውሳኔ ያናደዳት የረሱል ሰለላሁ ዐለይሂ ወሰለም ብቸኛዋ ልጅ ፋጢመቱ ዛህራ በቀጥታ ኸሊፋው አቡበከር ወደ ተቀመጡበት የመስጂድ ሚንበር በመሄድ እንዲህ ስትል ህዝቡ ፊት ቁማ ለኸሊፋው አቡበከር ጥያቄዋን አቀረበች። ለምንድን ነው አባቴ ከዓመታት በፊት በስጦታነት የሰጡኝን የፈደክ እርሻ በጉልበት የቀማኸኝ? ኸሊፋው አቡበከርም እንዲህ ሲሉ መለሱ። እኔ ከረሱሉ ሐዲስ ሰምቻለሁ። እኛ ነቢያት የምንተወው ነገር ሁሉ ሰደቃ ነው ወይም ውርስ አይሆንም። ፋጢመቱ ዛህራ እንዲህ ሲሉ መለሱ። ሲጀምር የፈደክ እርሻ ውርስ አይደለም፣ የዛሬ 3 ዓመት አባቴ የሰጡኝ ስጦታ እንጂ። ሲቀጥል እኛ አህሉል ቤት የማናውቀውን ሐዲስ እንዴት አንተ ብቻህን ልታውቅ ቻልክ? ኸሊፋው አቡበከርም ይሁኑ አማካሪያቸው ዑመር ምንም መልስ አልነበራቸውም። ፋጢመቱ ዛህራም ንግግራቸውን ቀጠሉ።
አላህስ ቢሆን በቁርአኑ ወላጆች ለልጆቻቸው ምን ማድረግ መተው እንዳለባቸው እንዲህ ሲል አልተናገረም እንዴ? كتب عليكم إذا حضر أحدكم الموت إن ترك خيرا الوصية للوالدين والأقربين بالمعروف حقا على المتقين ሱረቱል በቀራ ቁጥር 180። ትርጉሙም አንዳችሁን ሞት በመጣ ጊዜ ሀብትን ቢተው ለወላጆችና ለቅርብ ዘመዶች በበጎ መናዘዝ በእናንተ ላይ ተጻፈ። ይህ በጥንቁቆቹ ላይ እርግጠኛ ድንጋጌ ተደነገገ። يوصيكم الله في أولادكم ሱረቱ ኒሳ ቁጥር 11። ትርጉሙም አላህ በልጆቻችሁ ውርስ በሚከተለው ያዛችኋል። وأولو الأرحام بعضهم أولى ببعض في كتاب الله ሱረቱል አንፋል ቁጥር 75። ትርጉሙም የዝምድናዎች ባለቤቶችም በአላህ መጽሐፍ ከፊሎቻቸው በከፊሎቹ መውረስ የተገቡ ናቸው። فهب لي من لدنك وليا يرثني ويرث من آل يعقوب ሱረቱል መርየም ቁጥር 5 እና 6 ላይ። ትርጉሙም ከአንተ ዘንድ ለኔ ልጆችን ስጠኝ የሚወርሰኝ ከያዕቆብ ቤተሰቦችም የሚወርስ የሆነ ልጅ ብለው በወላጅና በልጅ መካከል ስላለ መወራረስ ከዘረዘሩ በኋላ እኒህ የቁርአን አንቀጾች የነብዩን ቤተሰቦች አይመለከቱም እንዴ ሲሉ ጥያቄ ቢጤ ወረወሩ። ኸሊፋው አቡበከርም ይሁን አማካሪያቸው ዑመር መልስ አልነበራቸውም። ቀጠሉ ፋጢማ ቢንት ሙሐመድ የእውቀት ጎተራዋ وورث سليمان داود ሱረቱ ነምል ቁጥር 16። ትርጉሙም ሱለይማንም ዳውድን ወረሰ ይሌል እንዴ? ታዲያ ለነዛ ነብያት የተፈቀደ ውርስ እንዴት አንድየዋ የሙሐመድ ልጅ ፋጢማ ተከለከለች? አሉ። ኸሊፋው አቡበከርም የሆኑ አማካሪያቸው ዑመር ምንም መልስ አልሰጡም። ቀጠሉ አንድየዋ የረሱል ልጅ ፋጢማ ወይንስ እንደ ጃሂልያው ሴት ልጅ አትወርስም የሚለውን አቋም እንደያዛችሁ ናችሁ ስትል የቃላት ብትር ወረወረች። የጃሂልያው አቋም ከውስጣቸው አልወጣ እንደሆን ብላ በማሰብ እንዲህ የሚለውንም የቁርአን አንቀጽ አነበበችላቸው። أفحكم الجاهلية يبغون ሱረቱል ማኢዳ ቁጥር 50። ትርጉሙም የመሐይምነትን ፍርድ ይፈልጋሉን አለች። በማስከተልም እስኪ አንድ ጥያቄ ልጠይቃችሁ አሉ ፋጢመቱ ዛህራ ዓለይሃ ሰላም ህዝቡ ፊት ወደ ተቀመጡት ኸሊፋ አቡበከርና ዑመር እየተመለከቱ። ኸሊፋ አቡበከርና አማካሪያቸው ዑመርም ራሳቸውን ለጥያቄ አዘጋጁ። የአላህ መልእክተኛ ፋጢማን ያስቆጣ እኔን አስቆጣ፣ እኔን ያስቆጣ አላህን አስቆጣ ማለታቸውን በጆሯችሁ አልሰማችሁምን ሲሉ ጥያቄ አቀረቡ። ሁለቱም በአንድነት አቡበከርና ዑመር ረዲየላሁ አንሁማ አዎ በጆሮአችን ሰምተናል ሲሉ መለሱ። ቀጥለውም ተመሳሳይ ጥያቄዎችን አቀረቡላቸው። ሁለቱም በአንድነት ያለምንም ነቀፌታ አዎ ሰምተናል እያሉ መለሱ። በዚህን ጊዜ ፋጢመቱ ዛህራ በአቡበከርና በዑመር ላይ እንደተቆጣችባቸውና እንዳዘነችባቸው በአላህና በህዝቡ ፊት መስካሪ ሆናባቸው አባቷም ከዓመታት በፊት በስጦታነት የሰጧት የፈደከ እርሻ ሳይመለስላት ቀልቧ እንደተሰበረ ወደ ቤቷ ተመለሰች። በመስጂድ ውስጥ ተሰብስቦ የነበረው ሰሃባ ሁሉ ግማሹ በለቅሶ ሌላው በሐዘን ሸኛት። ሰይድና አቡበከርም የኢማም ዓሊይን ኃይል ለማዳከም መፍትሄ ይሆናል ብለው በፋጢመቱ ዛህራ ንብረት ላይ የወሰዱት እርምጃ ፈጽሞ ስህተት መሆኑን በግልጽ ስለተረዱ በጣም ተጸጸቱ። ወደ ቢሮአቸውን በመሄድ ወረቀትና መጻፊያ አቅርበው እንዲህ ሲሉ የማዘዣ ደብዳቤ ጻፉ። ፋጢመቱ ዛህራ ከአባቷ በስጦታነት የተሰጣት የፈደክ እርሻ ይመለስላት። ከጥቂት ደቂቃዎች በኋላ ኸሊፋ ዑመር ኢብኑል ኸጣብ ረዲየላሁ አንሁ ወደ ኸሊፋ አቡበከር ቢሮ ገቡ። ኸሊፋ አቡበከርም ከፍተኛ ጸጸት ውስጥ ሆነው ተክዘው ደብዳቤም ከፊት ለፊታቸው ተቀምጦ አዩ። ኸሊፋ ዑመርም ምንድነው ይሄ ጽሁፍ ሲሉ ጠየቁ። ኸሊፋ አቡበከርም ከፋጢመቱ ዛህራ ላይ የቀማናት የአባቷ ስጦታ እንዲመለስላት የጻፍኩት የትዕዛዝ ደብዳቤ ነው አሉ። ኸሊፋ ዑመር ኢብኑል ኸጣብም በፍጹም አይመለስላትም ሲል ኸሊፋ አቡበከር የጻፉትን ደብዳቤ ከፊት ለፊታቸው አንስተው እፊታቸው ቀዳደዱት። ይህም በሲረቱል ሐለቢያ በሶስተኛው ሙጀለድ ገጽ 362 ላይ ተዘግቦ እናገኘዋለን። እንግዲህ በዚህ ሁኔታ የፈደክ እርሻ ቦታ ከፋጢመቱ ዛህራ እጅ እንደወጣ ቀረ። ፋጢመቱ ዛህራም ከአባታቸው የተበረከተላቸው የፈደክ እርሻ ሳይመለስላቸው አባቷ ወደ አኼራ ባለፉ በጥቂት ወራት ውስጥ በደረሰባት ጥቃት ለ2 ወር ያክል በህመም አልጋ ላይ ስትሰቃይ ቆይታ በተወለደች በ28 ዓመቷ ወይም አባቷ ወደ አኼራ ባለፉ ስድስተኛ ወር አባቷን ተከትላ ወደ አኼራ ሄደች።
ኸሊፋው አቡበከርና ዑመርም ፋጢማ ቢንት ሙሐመድ ሳዲቅ ታማ በተኛችበት ጊዜ አውፍታ ለመጠየቅ በተደጋጋሚ ወደ ቤቷ መጡ። ፋጢመቱ ዛህራ ግን እንኳን አውፍ ልትል ይቅርና ሰላምታቸውንም እንኳን ሳትመልስላቸው ቀረች። ኸሊፋው አቡበከርም ረዲየላሁ አንሁ ለሞት ያበቃቸው ህመም ላይ ሆነው ወይም በጠና ታመው እንዲህ ሲሉ ተደመጡ። አላህ ፊት ለመቆም የምፈራበት አንዱ ምክንያት የፋጢመቱ ዛህራን የፈደክ እርሻ ሳልመልስላት መሞቷ ነው ሲሉ ጸጸታቸውን ገለጹ። እስኪ አሁን ደግሞ የፈደክን እርሻ እነማን ሲያስተዳድሩት ኖሩ? ማን ለማን አወረሰው? ማን ከማን ላይ ቀማው? ማን ለማን መለሰው? ዛሬስ በማን እጅ ይገኛል የሚለውን በዝርዝር አብረን እንመልከት። በሰባተኛው ሂጅራ ከኸይበር አይሁዶች ጋር በተደረገ ጦርነት ምርኮ ሆኖ የረሱል ሰለላሁ ዐለይሂ ወሰለም ንብረት ሆነ። ረሱሉም ለአንድያ ልጃቸው ለፋጢመቱ ዛህራ በስጦታነት አበረከቱላት። ከሰባተኛው ሂጅራ እስከ 10ኛው ሂጅራ ወይንም እስከ ረሱል ሰለላሁ ዐለይሂ ህልፈት ማግስት የፋጢመቱ ዛህራ ሆኖ ቆየ። በ10ኛው ሂጅራ ወይም በረሱል ሰለላሁ ዐለይሂ ወአሊሂ ህልፈት ማግስት ሰይድና አቡበከር ኸሊፋ ሆኖ ሲሾሙ የፈደክን እርሻ ከባለቤቲቱ ፋጢመቱል በቱል ላይ በመውሰድ የሙስሊሞችን ንብረት አደረጉት። ፈደክም እስከ 12ኛው ሂጅራ አጋማሽ ድረስ በኸሊፋው አቡበከር ሲተዳደር ቆየ። ኸሊፋው አቡበከርም በሂጅራ 12ኛው ዓመት አጋማሽ ሰይድና ዑመርን በኸሊፋነት በህዝቡ ላይ ሹመው ወደ አኼራ ሄዱ። በሂጅራ 12ኛው ዓመት አጋማሽ ላይ ኸሊፋ የሆኑት ሰይድና ዑመር ኢብኑል ኸጣብ ረዲየላሁ አንሁ መንግስታቸው ተረጋግቶና ለስልጣናቸው ወይም ለኺላፋነታቸው መነጠቅ እንደ አቡበከር ጊዜ የሚያሰጋቸው ነገር ባለመኖሩ ኢማም አሊንና አባስን በመጥራት ከፈደክ እርሻ የሚገባቸውን ያክል እንዲያስተዳደሩ ፈቀዱላቸው። ኸሊፋው ዑስማን ቢን አፋን ኸሊፋ በሆኑ ጊዜ የፈደክን እርሻ ከባለቤቱ ከሙስሊሙ ኡማ በመውሰድ ለልጃቸው ባለ ሆነው መርዋን ኢብኑል ሐከም ኸሊፋው ዑስማን በስጦታነት አበረከቱለት ወይንም ሰጡት። በሂጅራ 40ኛ ዓመት ሙአዊያ ስልጣን ላይ ሲወጣ የፈደክን እርሻ ሶስት ቦታ ከፋፍሎ አንድ እጁን ለመርዋን ኢብኑል ሐከም አስቀርቶ ሁለት እጁን ለዑመር ኢብን ዑስማንና ለራሱ ልጅ የዚድ ቢን ሙአዊያ አካፈላቸው። ሙአዊያም በ60ኛ ሂጅራ የሞተ ሲሆን ከ60ኛው ሂጅራ እስከ 99 ሂጅራ ድረስ የበኒ ኡመያ የመርዋን ኢብኑል ሐከም ልጆች እየተቀያየሩ ሲወራረሱት ቆዩ። በሂጅራ 99ኛው ዓመት ላይ እንደ አምስተኛ ኸሊፋ የሚቆጠረው ሷሊሑ ዑመር ቢን አብዱል አዚዝ ኢብን መርዋን ኸሊፋ ሆኖ ተሾመ። ዑመር ቢን አብዱል አዚዝ ኸሊፋ ሆኖ እንደተሾመ የመጀመሪያ ስራ ያደረገው የፈደክን እርሻ ባለቤቶቹ ለሆኑት ለፋጢመቱ ዛህራ ልጆች የልጅ ልጆች መመለስ ነበር። በተጨማሪም ከሙአዊያ ጀምሮ በኒ ኡመያዎች ሲያደርጉት የነበረውን የረሱሉን ሰለላሁ ዐለይሂ ወአሊሂ ቤተሰቦች በየመስጂድ ሚንበሮች መራገም፣ ማሳደድና የተለያዩ በደሎችን እንዲቆሙ ማድረግ ነበር። ይህንንም ጥሩ ስራውን ያልወደዱለት በዙሪያው ያሉ በኒ ኡመያዎች 3 ዓመት ያክል እንኳን ሳይቆይ በመርዝ ገደሉት። የፈደክ እርሻ ወደ ባለቤቶቹ ከተመለሰ ከ2 ዓመት ተኩል በኋላ እንደ ሂጅራ አቆጣጠር 101 ላይ የዚድ ቢን አብዱል መሊክ ኡመዊ ስልጣን ላይ ወጣ። የዚድ ቢን አብዱል መሊክ ስልጣን ላይ እንደወጣ የመጀመሪያ ስራ ያደረገው የፈደክን እርሻ ከፋጢማ ዝርዮች ወይም ከአህሉል ቤት ላይ መቀማት ነበር። በሂጅራ 132ኛ ዓመት ላይ አቡል አባስ ወይም በልዩ ስሙ ሰፋህ የተባለው የመጀመሪያው አባሳዊ ኸሊፋ ስልጣን ላይ ሲወጣ ፈደክን ለባለቤቶቹ አህሉል ቤት ዝርያዎች መልሶ አስረከባቸው። በሂጅራ 136ኛው ዓመት ላይ አቡ ጃዕፈር በልዩ ስሙ መንሱር የተባለው አባሳዊ ኸሊፋ ወደ ስልጣን ሲወጣ ፈደክን ከባለቤቶቹ ከአህለል ቤት ዝርያዎች ላይ በመንጠቅ የራሱ አረገው። በሂጅራ 158ኛው ዓመት ላይ መህዲ ቢን መንሱር የተባለው አባሳዊ ኸሊፋ ወደ ስልጣን ሲወጣ የፈደክን እርሻ ለባለቤቶቹ የአህሉል ቤት ዝርያዎች መልሶ አስረከባቸው። በሂጅራ 169ኛ ዓመት ላይ ሙሳ ቢን ማህዲ የተባለው አባሳዊ ኸሊፋ ወደ ስልጣን ሲወጣ ፈደክን ከባለቤቶቹ ከአህለል ቤት ዝርያዎች ላይ በመንጠቅ የራሱ አደረገው። የፈደክ እርሻም በአባሳውያን ኸሊፋዎች እጅ እየተገለባበጠ ለረጅም ጊዜ ቆየ። ማሙን የተባለው የአባሲያውያን ኸሊፋ 210ኛው ሂጅራ ላይ ፈደክን ለባለቤቶቹ ለረሱል ዝርዮች መልሶ አስረከባቸው። በሂጅራ 232 ዓመት ላይ ሙተወኪል የተባለው የአባስያዎች ኸሊፋ ስልጣን ላይ ሲወጣ ፈደክን ከባለቤቶቹ ከረሱል ሰለላሁ ዐለይሂ ዝርዮች ላይ በመንጠቅ ወደ ራሱ አዞረው። እንግዲህ ጎበዝ፣ ከሙተወኪል በኋላ ፈደክ የሚባል እርሻ የፋጢማ ቢንት ሙሐመድ ወይንም የአህሉል ቤት ዝርያዎች እንኳን መሬቱ ካፈራው ሊቀምሱ ይቅርና በአይናቸውም እንዳያዩት ተደርገው እስከ ዛሬዋ ቀን ድረስ የበይ ተመልካች ሆነው ኖረዋል፣ እየኖሩም ነው። ፈደክ ዛሬም ለባለቤቶቹ አልተመለሰም። ፈደክ መቼ ይሆን ለባለቤቶቹ የሚመለሰው? ፈደክ ለባለቤቶቹ የሚመለስበትን ቅርብ አላህ ቅርብ ያድርገው። አሜን በሉ። የፈደክ እርሻ ታሪክ ባጭሩ ይህን ይመስላል። ለዛሬ ያዘጋጀሁት ይህን ይመስላል። ይህንንና መሰል አስተምህሮዎችን ለማግኘት በዩቲዩብ ላይ እንማማር ብለው ከጻፉ ያገኙናል። በዱዓ እንረሳሳ ይላል ወንድማችሁ። አሰላሙ አለይኩም ወራህመቱላሂ ወበረካቱሁ። አላሁመ ሰሊ ዐላ ሙሐመድ ወዐላ አሊ ሙሐመድ። አዳዲስ መረጃ እንዲደርሶ subscribe የሚለውን ይረገጡ።